ስለዚህ ይሄ እዚህ መድረስ ራሱ ትልቅ ጸጋ ነው። ሁላችንም እንኳን ተራራውን ወጥተን እዚህ ደረስን። የኛ ወላጆች በዚህ መንገድ ነው ሀገርን ጠብቀው ሉዓላዊነቷን አስጠብቀው የኖሩት። እንደዚህ አይነት ተራራ፣ እንደ ሸለቆ፣ ይሄ ምንም ይሄ ቀላል ሊሆን ይችላል። ከዚህ የበለጠ መልክዓ ምድር አለ ኢትዮጵያ ውስጥ። ያንን ሁሉ ወጥተው ወርደው ነው እና ይሄን ስንወጣ እነሱንም እናስታውሳለን ማለት ነው። ምናልባት እዚህ አሁን ዛሬ ብዙዎቻችን ቅድም እንደተነገረው ወላጆቻችንን እንግዲህ አያቶቻችንን እንድናስታውስ አድርጎና ከቦታው ደግሞ በበለጠ፣ ከተራራው በበለጠ እዚህ ቦታ ላይ የምናየው ነገር የሚገርም ነው። የስነ ህንፃው ጥበብ አንደኛ ከላይ ቆርቆሮ አይደለም። እንግዲህ ቆርቆሮውም አሁን ሰኔል ሆኗል። ግን የኛ ወላጆች ባፈር ቆርቆሮ እንዴት ይሰሩ እንደነበረ፣ ፋብሪካ ያልነካው ቆርቆሮ ይሰሩ ነበር ማለት ነው። እና የኢትዮጵያውያን የስነ ህንፃ ጥበብ ለዓለም ይተርፍ ነበር በደንብ በወጉ ጠብቀን ብንይዘው ከኛ የበለጠ። አሁን የምንሰራው በብዙ ብረት፣ በብዙ ሲሚንቶ፣ በብዙ ቴክኖሎጂ የተደገፈ ህንፃ ሰርተን ያው እንግዲህ እንደምናየው ነው። ይሄ 1000 ዓመቱ ነው። እንደውም አንዳንዴ ቤት አገልግሎት ካልሰጠ ቶሎ ይፈርሳል ይባላል። አገልግሎትም አቁሞ ግን እንደምታዩት ለእኔ ከጠበቅኩት በላይ ሆኖ ነው ያገኘሁት። እየመጡ ኮሚቴዎች ሲነግሩኝ በጣም የፈራረሰ ምናምን ነበር የሚመስለኝ። ግን በጣም እንደምታዩት እድሞ ጥሬ ነው፣ ገና አልፈረሰም። እና ይሄ ምን ያክል ሀገር በቀል እውቀት እንደነበረን፣ ምን ያክል ጥበብ እንደነበረን ግን እንደወደቅን ደግሞ ያሳያል። ስለዚህ ይቺ ሳትጠፋ ቶሎ ተመራምረን፣ እነ ዶክተር ሀሰን እየተመራመሩ ነው፣ ጠብቀን ምናልባትም ይሄ የበለጠ አድጎ ለዓለም፣ ለእኛ ብቻ አይደለም ማሰብ ያለብን፣ ለዓለምም ሊተርፍ ይችላል። ለዓለም ሲተርፍ ደግሞ እኛ እናድጋለን፣ እንሸጣለን ማለት ነው። መግዛቱ ይቀርና መሸጥ እንጀምራለን። ስለዚህ ይሄ መጠበቅ አለበት። ቅርስ ሲባል ዝም ብሎ ይሄን ያክል እድሜ አለው አይደለም። በቅርስ ውስጥ ያለ ጥበብ አለ፣ እውቀት አለ። ያንን እውቀት ያንን ጥበብ በሚጠቅመን መንገድ ለአሁኑ ትውልድ ለመጠቀም እንዲያስችልም ጭምር ነው እንጂ ዝም ብሎ የቆመን ነገር መጠበቅ ብቻ አይደለም። ቅርስ ውስጥ በጣም ብዙ የሚዳሰስም የማይዳሰስም ጥበቦች አሉ። ስለዚህ ከዛ አንጻር ተመራማሪዎቻችንም እያገዙን ነው፣ ከዚህ በኋላ የሚያግዙን ነው ብዬ አስባለሁ። በዚህ መንገድ እየጠበቅን ለሚቀጥለው ትውልድ ማሻገር እና አሁን ያለው ትውልድም ተጠቃሚ፣ በተለይ አካባቢ ማህበረሰብ ተጠቃሚ በሚሆንበት መንገድ መያዝ ያስፈልጋል ብዬ አምናለሁ። ጎዜን በተመለከተ እንግዲህ በአጭሩ አሁን ዝም ብዬ እዚህ ቁጭ ብዬ ሳስብ በመጀመሪያ ትክክለኛ ታሪኩ በደንብ ተጽፎ መታተም አለበት። ሙሉ ያልሆነ ነገር ነው በተለያየ ጊዜ የምንሰማውና በእርግጠኝነት አባቶች ሁሉም ትውልድ በሚገባው ቋንቋ፣ ማለት ለሕፃናትም፣ ለወጣትም፣ ለትልልቆችም በሚገባ ቋንቋ በደንብ ተጽፎ ዜጋው ይሄን ታሪክ ማወቅ አለበት። እኔ እዚህ ቦታ ስመጣ ሌላ ቦታ ነው ያስታወሰኝና የእስልምናና የክርስትና ሃይማኖት መሳና መሳ ናቸው ብዬ ነው የወሰድኩት። ልክ እንደ አይነት ቦታ ደቡብ ወሎ ውስጥ አማራ ሳይንት ተድባበ ማርያም የምትባል ቦታ አለች እና እሷም ተራራ ላይ ነች። እንደዚህ ወጥቼ ነው የሄድኩት። አንድ መግቢያ ነው ያላት፣ ይሄም አንድ መግቢያ ነው ያላት። ስለዚህ እውቀቱ ይሄ ቅድም ዶክተር ያልከው እውቀት፣ የደህንነቱ፣ በተለይ የሀገር ደህንነትን የሚጠብቁበት የሴኩሪቲ እውቀታችን ተመሳሳይ የኛ ነው፣ ከየትም የመጣ አይደለም ይሄ እውቀት የሚለውን ያሳየናል። እና ብዙ እውቀት አለን። ስለዚህ ግን ታሪኩ የለንም፣ አሁን እየጠፋ ነው። በተለይ እየተቆራረጠ እየተቆራረጠ ነው እየደረሰን ያለው። እና መጀመሪያ ታሪኩን መጻፍ አለብን ተባብረን።
እሱን ካጠፋነው ይሄ ህንፃው ታሪክ ሊሆን አይችልም። ታሪኩ ነው መጻፍ። ይሄ ህንፃ ሙሉ የሚሆነው ትክክለኛ ታሪኩ ተጽፎ ሲታተም ነው። ከዛ በኋላ ቅርሱን መጠበቅ ጎን ለጎን የሚሰራ ስራ ይሆናል። ቅርሱን በተመለከተ ያው ባለፈው ዓመት በጀት ተመድቧል ለመጠገን። ዝናብ ሊመጣ ስለሆነ ነው የቆመው። ግን አሁን 6 ወር እያለፈባችሁ ነው።
ጀምረናል፣ ጀምረናል።
ስለዚህ ምክንያቱም ጣራው ያፈሳል ይመስለኛል እና ጣራው ቶሎ መጠገን አለበት። ግድግዳው በኋላ ሊጠገን ይችላል ቀስ ብሎ። ስለዚህ እሱን የቅርስ ባለስልጣን በእኛ በኩል አስፈላጊውን ትብብር እናደርጋለን። ያው በዚህ አጋጣሚ ብዙ ጊዜ ቅርስ ላይ መንግስት ላይ ጫና ስላለ ሀብቱም ትንሽ ስለሆነ በዚህ አጋጣሚ የእስልምና ጉዳዮች ልክ አሁን ላሊበላ ላይ የሲኖዶስ እንደመደበው ሁሉ የእስልምና ጉዳዮችም ለእንደዚህ እንደዚህ አይነት ቅርሶች ቢመድብ ጥሩ ነው ብዬ አስባለሁ። ይሄ ብቻ አይደለም፣ ሾንኬንም አይቼዋለሁ፣ ተመሳሳይ ነው። እዛም ትልቅ መስጊድ አለ።
ሶስት መስጊዶች።
አዎ፣ ትልቅ መስጊድ አለ። የአብነት ትምህርት ቤት አለ። ራሱ አብነት ትምህርት ቤት በጣም ታሪካዊ ነው። ብዙ ታላላቅ በዓለም ላይ ያሉ ትልልቅ ሰዎች የተማሩበት እንደሆነ ነው የነገሩና የዛም ታሪክ እንደዛው በአፍ ነው እየተነገረ ያለው። ታሪኩ ትልቁ ነገር ሆኖ ግን ህዝቡን ስናየው ከስር ያለው ህዝብ ትንሽ የተጠቃሚነት ችግር አለና መንግስት ብቻ ሳይሆን አብረን ተባብረን በተለይ ቱሪዝሙን ስናለማው በጋራ ህዝቡ ይጠቀማል። ስለዚህ አሁን እዚህ ጋር ይሄ መስጊድ እንዳለ ሆኖ ግን በእርግጠኝነት እዚህ አካባቢ ሎጅ ቢሰራ ይችላል። እስልምና ጉዳዮች ሎጅ መስራት ይችላል። ስትመጡ እናንተም ራሱ የምታርፉበት ይሆናል። እንደገና ህያው ማድረግ ይቻላል። መስጊዱ ሎጅ ካለ ህያው ይሆናል። ይሄ በ6 ወርም በወርም ቱሪስት ስለሚመጣ ህያው ይሆናል። በቃ አክቲቭ ሰው መጥቶ ጸሎት ያደርግበታል እና ቅርሱን ሲጠበቅ ህያው እንዲሆን ነው። አክቲቭ ማለት ተግባሩ መኖር አለበት። ስለዚህ እናንተም ይሄንን እንደ እቅድ ይዛችሁ ተግባራዊ የሚሆን ማለት የእስልምና ሃይማኖቱ የሚከወንበት መንገድ ቢኖር ቅርሱ የበለጠ ህያው ይሆናል። ቱሪስትም ሲመጣ እስከ የማይዳሰሰው ባህል ድረስ አብሮ ስለሚያየው የበለጠ ህዝቡ ደግሞ ተጠቃሚ ይሆናል ማለት ነው እና እሱ ላይ የበለጠ ስራ መስራት ያስፈልጋል። ጠግነነው ሰው ከሌለ ግን ዋጋ አይኖረውም። ስለዚህ እሱ ላይ አብረን እንስራ። እኔ ስለመጣሁ በጣም ደስ ብሎኛል። አንድ አመት ነው ለመምጣት የተመኘሁት። ዛሬ ሳላስበው ነው የመጣሁት። ደስ ብሎኛል። ከሸህ ጋርም በስራ በመገናኘቴ በጣም ደስ ብሎኛል።